ዛሬ በዚህ ቪዲዮ ማሳያችሁ ደግሞ ክብደታችንን ለመቀነስ ስንፈልግ መመገብ የምንችለው የሰላጣ አሰራር ነው። ይህንን ሰላጣ አዘውትረን ማታ ማታ የምንመገበው ከሆነ ሌላ ምግብ ሳንጨምር ማለት ነው፣ እርግጠኛ ብዬ የምነግራችሁ ከ15 እስከ 20 ኪሎ በወር መቀነስ እንችላለን። አትክልት ነው በሙሉ ያለው፣ ለሆድ አይከብድም። አብራችሁኝ ከቆያችሁ አሰራሩን እስከ መጨረሻው ከተከታተላችሁ አሰራሩን አሳያችኋለሁ። አብራችሁን ቆዩ። በመጀመሪያ ለሰላጣ የሚያስፈልጉን ነገሮች እናዘጋጃለን። የሰላጣውን ቅጠል ባቼቱ በደንብ አድርገን ዘፈዝፈዋለን። ዘፍዝፈን እናጥበዋለን። እንደዚህ ሰላጣችን ከዘፈዘፍን በኋላ ቀጥታ የምናደርገው እንቁላሉን ወደ መቀቀል ይሆናል። እንቁላሉ እስኪበስልልን ድረስ አጥበን ያዘጋጀናቸውን ነገሮች ከትፈን እንከትፋለን ማለት ነው። ሰላጣውን፣ ቲማቲሙን፣ ቃሪያውን፣ ሽንኩርቱን በሙሉ ያዘጋጀናቸውን በደንብ አድርገን ካጥበን በኋላ እያንዳንዱን ተራ በተራ እንከትፈዋለን ማለት ነው። መጀመሪያ የሰላጣውን ቅጠል በደንብም ሳይደቅ እሱ እንደዚህ አድርገን እንከትፈዋለን። ሰላጣውን ወደ ጎን ወደ አንድ ጎን እናድርገውና ኪያሩንም በጣም ሳናደቅ በጣም ትልልቅ ሳናደርገው በመጠኑ ኪያራችንንም እንከትፈዋለን። በጣም ቀላል አይከብድም። ስራው በጣም ቀላል ነው። በዛ ላይ ቶሎ የሚደርሰው በፍጥነት። ለጤና ደግሞ በጣም ተስማሚ ነው። ኪያራችንን ከትፈን ከጨረስን በኋላ ቀጥታ ወደ ቲማቲሙን ነው የምንከትፈው። ቲማቲሙን እንደዚህ ከላይ ያለውን ካናቱ ላይ ቆርጠን እናወጣዋለን። እንደዚህ ቲማቲማችንን ከከተፍን በኋላ እሱንም ወደ ዳር አድርገን ሽንኩርቱን በ slice እንከትፋለን። ሽንኩርታችንን እንደዚህ በ slice ሽንኩርታችን እንዲህ በ slice እንከትፈዋለን። ሽንኩርታችንን እንደዚህ ከከተፍን በኋላ ቀጣይ ቃሪያችንን ነው። እዚህ ላይ ቃሪያውን እኔ ፍሬውን አወጣዋለሁ። በቀጫጭኑ መክተፍ ስለፈለኩኝ አውጥቼዋለሁ ፍሬውን። እናንተም ከፈለጋችሁ ማውጣት ትችላላችሁ፣ ካልፈለጋችሁ መተው ትችላላችሁ። እናንተ እንደ ፍላጎታችሁ ነው። ለመብላት እንዲያመች። ቃሪያው ግን እዚህ ላይ ብዙም አያቃጥልም። ብዙም የሚያቃጥል ቃሪያ አይደለም። የወፍራሙ ቃሪያ ነው። ቃሪያችንን እንደዚህ በደቃቁ ከተፍን በኋላ አሁን ቀጣይ የምንሄደው ወደ ካሮታችንን ነው። ካሮታችንን በቅርጽ እንፈቀፈቀዋለን። እንደዚህ ከፈቀፈቅነው በኋላ ወደ አዘጋጀነው ሳህን እናስቀምጠዋለን። የተቀሩትንም አትክልቶች ከትፈን አዘጋጅተን ያስቀመጥናቸውን አንድ ላይ እንቀላቀላቸዋለን። ቲማቲሙን፣ ሽንኩርቱን፣ ቃሪያውን፣ ኪያሩን ሁሉንም አንድ ላይ ባዘጋጀነው ጎድጓዳ ሳህን ውስጥ እናድርግ። እንደዚህ ካዘጋጀን በኋላ ለሰላጣችን የሚያስፈልገንን dressing እናዘጋጃለን። Dressing ኣችንን ለመስራት የሚያስፈልጉ ነገሮች ዘይት፣ ሎሚ፣ ቁንዶ በርበሬ፣ ጨው ነው። መጀመሪያ እንደዚህ ሎሚውን እንጨምቀዋለን። ሎሚያችንን ከጨመቅን በኋላ ጦስኝ፣ ቁንዶ በርበሬ፣ አንድ ሻይ ማንኪያ ቁንዶ በርበሬ፣ አንድ ሻይ ማንኪያ ጨው እንጨምርና አንድ ላይ በደንብ አድርገን እናዋህደዋለን። እሱ እስኪዋሃድ ድረስ እንቁላላችንን ልጠን እናዘጋጃለን ማለት ነው። ቀቅለን ያዘጋጀነውን እንቁላል dressing ኣችንን ሰርተን ከጨረስን በኋላ እንቁላላችንን ወደ መላጥ እንሄዳለን። እንቁላላችንን እንደዚህ ልጠን ከጨረስን በኋላ እንደ ኪያሩ እንደከተፍነው እንቁላሉንም በዛው በ size ኡ እንከትፈዋለን። እንቁላላችንን እንደዚህ አሳምረን ከከተፍን በኋላ ቀጥታ ወደ አትክልቱ ከአትክልቱ ጋር አንድ ላይ እናቀላቅለዋለን። መልኩ እንዴት እንደሚያምር እዩት። ከዛ ቅድም ያዘጋጀነውን dressing እንጨምርና ሳህኑ ላይ የቀረውን እንደዚህ አድርጋችሁ ጥርግርግ ታደርጉታላችሁ። እንግዲህ በዚህ መልኩ ሰላጣችን ready ሆኗል። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። እስካሁን አብራችሁኝ ስለነበራችሁ ከልቤ ነው የማመሰግነው። ቪዲዮን ከወደዳችሁት like፣ subscribe፣ share ማድረግ እንዳትረሱ። በሌላ ቪዲዮ እስክመጣ ሰላም ቆዩኝ።